ስምሽን ማን ልበል?
ቃል ኪዳን።
ምንድን ነው የሆነው? ቃልዬ የሆነልሽ?
እኔ መጀመሪያ ጳጉሜ 6 ነው የጀመረኝ እና ጳጉሜ 6 ላይ መጀመሪያ ሲጀምረኝ ከጉልበቴ በታች እንደ allergic ሆኖ ነበር የጀመረኝ እና እዚህ ራሱ ስመጣ በሰው እገዛ ነበር የመጣሁት። በቃ በእኔ እድሜ ያለች ልጅ በቃ ከሷ የማይጠበቅ ነገር ነበረ። ብዙ ነገር በሰው እገዛ ነበረ የማደርገው።
ሽንት ቤትም ስትሄጂ ምንም ስትጠቀሚ በሙሉ
ሽንት ቤት ገብቼ ራሱ ለመታጠብ እናቴ ነበር የምታጥበኝ እና በዛን ጊዜ ሕፃን የሆንኩ ያህል ነበር የሚሰማኝ። በጣም ነበር የሚከፋኝና ተስፋ ቆርጬ ነበረ። እውነት ለመናገር ጌታ ምስክሬ ነው። በጌታ ተስፋ ቆርጬ ነበረ። እዚህ የመጣው ጊዜ ግን እዚህ ከመጣው ከዚህ church ከወጣ በኋላ በአይምሮዬ ውስጥ ተከልያለሁ የሚል ቃል ውስጤ ይመላለሳል እና ከዚህ ከወጣ በኋላ ብሶብኝ ሕክምና ተኝቼ ነበር። ከዛ ልቤ በጣም በፍጥነት ይመታ ነበርና የልብ case ነው ብለው ምርመራ ሲልኩኝ እኔ ምን አልኩኝ? የሆነ ቃል ውስጥ የመጣ አሁንም የሚመጣብኝ ቃል ተከልያለሁ የሚል ቃል ነው። ለእናቴ እንደውም ደጋግሜ ነገራት ነበር። እኔ ምንም አልሆንም ተከልያለሁ አልኳት። ሲሄድ normality ነው፣ ለምንድን ነው የላኩሽ አለኝ ዶክተሩ ማለት ነው። ለምንድን ነው የላኩሽ እዚህ? ሲጀመር እኮ case ሽ ከዚህ ጋር የሚያያዝ አይደለም፣ ሁሉም ነገር normal ነው አለኝ እና ይሄ የጠላት ስራ ነው እንጂ ሲጀመር በቃ ዶክተሮቹ የሚሉኝ በሽታና የሚያሳየው ምልክት ምንም ነገር አይመሳሰልም ነበር ከመጀመሪያውኑ ማለት ነው። እና ጌታን አመስግኑልኝ። እኔ ጌታ ብዙ ነገር ያደረገልኝ ሰው ነኝ።
እስቲ
ባህሩን ከፍሎ ያሻግረኛል አምናለሁ እኔ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ።
ሮጠሽ አሳይ። ሩጭ ሩጭ እስቲ ኤቅ በትምህርቷ ወደ ኋላ የምትሄድበት ዘመን አበቃ። የመጀመሪያ ረድፍ ያዘች። በውስጧ መሆን የምትፈልገው አብራሪ ቢሆን ወይንም የፈለገችው ቢሆን ዛሬ ተፈጸመ። አትከለከልም። ተፈጸመ የኔ ቆንጆ።